It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ስላበረታችሁን አቅም፣ ጉልበት፣ ድጋፍ ስለሰጣችሁን እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ሰዓት አዳዲስ ስፖርታዊ መረጃዎችን ወደ እናንተ እያደረስን የተወሰነ ቆይታ ለማድረግ ስላገኘናችሁ እጅግ በጣም ደስ ብሎናል። ከጉዳዮቻችን መካከል ቀዳሚ ሆኖ መነገር ያለበት የአርሰናል ጉዳይ ነው። አርሰናል እንግዲህ አላበቃ ያለ የተጫዋቾች የመጎዳት ዜና ዛሬም ተሰምቷል። እንግዲህ በቀደም በካራባኦ ካፕ ኒውካስል ዩናይትድ እና አርሰናል ሲጫወቱ ማርቲኔሊ ተቀይሮ ወጥቶ ነበረ። የተወሰነ የጉዳት ህመም፣ የጉዳት ስሜት ስለነበረው ነው ጨዋታውን መጨረስ ሳይችል የቀረው። ታዲያ ማርቲኔሊ በዛ ጨዋታ ላይ ከወጣ በኋላ ዛሬ ከሰዓት በኋላ ተረጋግጦ የተነገረው ነገር ይሄ ተጫዋች ከአንድ ወር አካባቢ የአርሰናል ጨዋታዎች ያልፉታል። ከአንድ ወርም ትንሽ አለፍ ላሉ ቀናት ወደ ሜዳ አይመለስም። የጉዳቱ ስም ደግሞ hamstring ነው ተብሏል። እንግዲህ በብዙ መንገዶች ሊተረጎም፣ በብዙ መንገዶች ልንረዳው የሚገባ ጉዳይ ይመስለኛል። የአርሰናልና የተጫዋቾቹ የጉዳት፣ የአርሰናልና የተጫዋች አለማስፈረምን ጉዳይ በተመለከተ እንግዲህ በሰሞኑ መረጃዎቻችን ላይ በተደጋጋሚ ስናነሳ፣ በተደጋጋሚ ስንል የነበረው አንድ ነገር አርሰናል በዘንድሮ የውድድር ዓመት እስካሁን ካስመዘገበው የተሻለ ውጤት ማስመዝገብ ይችልም ይገባውም ነበረ። ይህንን ለማድረግ ግን አርሰናል ማድረግ ይጠበቅበት የነበረው ነገር በፊት መስመር እንቅስቃሴ ራሱን ማጠናከር፣ በፊት መስመር እንቅስቃሴ የተሻለ ሆኖ ለመቅረብ መስራት ነበረበት ነው። ይሄ ማለት ክረምት ላይ በማጥቃት እንቅስቃሴው ላይ አቅሙን አደርጅቶ ቢሆን ኖሮ፣ የክረምት ስህተቱ ገብቶት ደግሞ በጥር ያንን ፈጽሞ ቢሆን ኖሮ፣ የእውነት ለመናገር የአርሰናል የውድድር ዓመት ከአሁኑ ይልቅ ይበልጥ ባማረ፣ ከአሁኑ ይልቅ ይበልጥ በሰመረ ነበር የሚል አስተያየት መስጠት ይቻላልም ይገባልም። Okay፣ አልሆነም። ይሄ ካልሆነ በኋላ ደግሞ እንዳለመታደል ሆኖ የአርሰናል ጎል የማግባት ምንጭ ናቸው የሚባሉ ተጫዋቾች በጉዳት ምክንያት ለአርቴታ ቋሚ አገልግሎት መስጠት አልቻሉም። ቡካዮ ሳካ ተጎዳ፣ የተወሰነ ጨዋታዎች አልፎ ተመለሰ፣ እንደገና ተጎዳ። መጋቢትን እስክናጋምስ ወይም መጋቢትን እስክንጨርስ ድረስ አሁን ወደ ሜዳ አይመለስም። ጋብርኤል ሄሱስ ወደ አርሰናል የመጫወት እድል አገኘ። ስለዚህ የመጫወት እድሉን አግኝቶ ጎል እያገባ አርሰናል የአጥቂ እጥረቱን በጋብርኤል ሄሱስ ጎል ሊክስ ነው ሲባል ጉዳት አጋጠመው። ይሄ የውድድር ዓመት እስኪያበቃ ድረስ አይመለስም ተባለ። ማርቲን ኦዴጋርድ ተጎዳ። የተወሰኑ ሳምንታት፣ ወደ 7 ሳምንት አካባቢ ከሜዳ ራቀ። እንደገና ደግሞ አሁን ማርቲኔሊ ተጎዳ። አዲስ ተጫዋች ሳይፈርም፣ አጥቂ ጎል የሚያገባ፣ ጎል የማግባት ጥረቱን የሚያግዝና በጎል ማግባት ረገድ አርሰናልን ይበልጥ ውጤታማ የሚያደርግ ተጫዋች ቡድኑን ሳይቀላቀል ሌሎቹ አማራጮች በጉዳት ላይ ጉዳት እየተደራረበ የጉዳት ዜና እየመጣ አሁንም ከአሰልጣኙ የምርጫ ውጪ መሆን ዜናቸውን ስንሰማ አለመታደል እንጂ ሌላ ምን ልንለው እንችላለን? አንድ ወርና ከአንድ ወርም የተወሰኑ ተጨማሪ ቀናትን ወደ ሜዳ አይመለስም የተባለው ማርቲኔሊ ቡካዮ ሳካን ለመተካት በሚደረገው ጥረት በአርቴታ እንደ አማራጭ የሚታይ ተጫዋች ነው። እሺ፣ ቡካዮ ሳካን ለመተካት አሁን ንዋኔሪ የተሻለ አማራጭ ነው እንኳን ቢባል በተቃራኒው መስመር በኩል የሚደረገውን የማጥቃት እንቅስቃሴ በግራው በኩል ማርቲኔሊ ከሌለ እንዴት ነው ሊሆን የሚችለው? እንዴት ነው? የምርጫ እጥረት አለብኝ። አርኔ ስሎት ቀይሮ የሚያስገባቸው ተጫዋቾች የጨዋታን ውጤት ይቀይሩለታል። እኔ እንደሱ ቀይሬ የማስገባቸው፣ ቀይሬ አስገብቻቸውም የጨዋታ ውጤት የሚቀይሩልኝ ተጫዋቾች የሉኝም፣ እጥረት አለብኝ እያለ እንደገና ይሄ ጉዳት ሲመጣና እንደገና አንድ ወር አካባቢ ማርቲኔሊን ሲያጣ ቡካዮ ሳካ ሳይድን ጋብርኤል ጄሱስ ሳይመለስ ሲሆን በጣም ከባድ ነው የሚሆነው። በጣም ከባድ፣ በጣም አስቸጋሪ ነው የሚያደርገው። ይሄ ፈተናውን ያበረታዋል፣ ነገሮችን አስቸጋሪና ውስብስብ ያደርጋቸዋል። ስለዚህ ካይ ሃቨርትዝ ላይ ተማምኖ የመቀጠል ግዴታውን የበለጠ የሚያንረው ወይም የሚጨምረው እውነት ውስጥ ነው የገቡት አርሰናሎች። አሁን በዚህ ልጅ መጎዳት ምክንያት አርሰናል የትኞቹ የትኞቹን ጨዋታዎች ያለ ማርቲኔሊ ደግሞ ለማሳለፍ ይገደዳል? ቀጣዮቹ እሱ የሚያልፉት መርሃ ግብሮች የትኞቹ ናቸው ስንል እንግዲህ በእርግጠኝነት የተነገረው ነገር አርሰናል አሁን በዱባይ ነው ያለው። በዱባይ ትላንትና የሙቀት ልምምድ መስራቱን ጀምሯል። በነገራችን ላይ ጉዳቱ አጋጥሞታል። ይህንን ልጅ ለአንድ ወር ወደ ሜዳ መመለስ አይቻልም የሚለው ማረጋገጫ ከመሰጠቱ በፊት ይዘውት ሄደዋል። እዛው ዱባይ ነው ያለው። ለነገሩ ቡካዮ ሳካም አብሮ ሄደዋል። በዱባይ የሙቀት ልምምድ እንስራ ብለው ሄደዋል። ከዛ ሲመለሱ በፕሪሚየር ሊግ የሚጫወቱት ከሌስተር ሲቲ ጋራ ነው። ጋብርኤል ማርቲኔሊ ወደ ጨዋታ አይመለስም። ከዛ ከዌስትሃም ዩናይትድ ጋር በሜዳው በኤምሬትስ ስቴዲየም አርሰናል ጨዋታ ያደርጋል። እዛም ላይ አይገባም። ኖቲንግሃም ፎረስትን ከሜዳው ውጭ አርሰናል ሲገጥም ይሄም ሌላ የፕሪሚየር ሊግ ጨዋታ ነው፣ አይመለስም። ከዛ ማንቸስተር ዩናይትድን በኦልትራፎርድ እንዲሁም ደግሞ በኤምሬትስ ስቴዲየም ቼልሲን የሚያስተናግድበት ጨዋታ አለ። እነዚህ አምስት ቀጥለው የሚመጡት የአርሰናል ጨዋታዎች ላይ ማርቲኔሊም የለም። ለዚህ ነው አላባራ ያለው፣ አልቆም ያለው የአርሰናል የተጫዋቾች የጉዳት ዜና ዛሬም ይህንን መረጃ ይዞ መጥቷል። ባለፈው የውድድር ዓመት አርሰናል በውድድር ዓመቱ አጋማሽ አካባቢ ወደ ዱባይ ሄዶ የሙቀት ልምምድ ሰርቶ ከተመለሰ በኋላ በውጤታማነት የእውነት ለመናገር በጣም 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 የሚገርም የሚገርም ነገር አምጥቷል። እና ዱባይ ምንድን ነው የቀመሱት፣ ዱባይ ምንድን ነው ያደረጉት ተብሎ እስኪጠየቅ ድረስ ይሄ nonstop የሆነ victorious የሆነ ነገር ነበራቸው። በድል የታጀበ፣ በድል ላይ ድል ያስመዘግቡበት አይነት ውጤታማነት ነበራቸው አርሰናሎች። በዚህ የአሁኑ ጉዟቸው፣ በዚህ የውድድር ዓመት ተመሳሳይ ነገር ለመጠበቅ ይቻላል ወይ? ትላንትና በነበረው ፕሮግራማችን ላይ አርኔ ስሎትና ሊቨርፑል ከተጫዋቾች ጉዳት አንጻር ዘንድሮ እድለኞች ናቸው ስንል ነበር። ይህንን አገላለጽ ባለፈው የውድድር ዓመት ስንጠቀም የነበረው ለአርሰናል አርቴታ አሪፍ ቡድን ገንብቷል። አርቴታ ተፎካካሪ ማድረግ ችሏል አርሰናልን። ግን አርቴታ እድለኛ ነው ብለን ስንናገር የነበረው በቡድኑ ምሰሶነት፣ የቡድኑ pillar ብለን የምንጠራቸው ተጫዋቾች ከጉዳት የጸዳ የውድድር ዓመትን ማሳለፍ መቻላቸው ነበረ እንደ በጎ ነገር፣ እንደ እድለኝነት ሲቆጠር የነበረው። አሁን ደግሞ የዘንድሮ የውድድር ዓመት ላይ ዋና ዋና የሚባሉት የአርሰናል ተጫዋቾች በጉዳት ላይ ጉዳት፣ በጉዳት ላይ ጉዳት፣ አንዱ ሲወጣ አማራጭ ይሆንልኛል የተባለው ተጫዋችም ጉዳት እያጋጠመው ያለፈው የውድድር ዓመት ፍጹም ተቃራኒ የሆነን ፈተና እየተጋፈጡ ይገኛሉ። እንግዲህ ይሄ ሊሆን እንደሚችል ማሰብ፣ ይሄ ሊሆን እንደሚችል አድርጎ መዘጋጀት ይገባ ነበር። ዝግጅታቸውን አላደረጉም። እንግዲህ በነ ትሮሳር፣ በነ ንዋኔሪ፣ በነ ራሂም ስተርሊንግ ለመጠቀም ይገደዳል ማለት ነው። ቢያንስ በመጪዎቹ አምስት ጨዋታዎች አርቴታ ግን ተጫዋች ያለማስፈረም ተግባራቸው ወይም ተጫዋች ሳያስፈርሙ መቅረታቸው ግን ራሳቸውን ብቻ ሊያስወቅስ የሚገባ እውነት ነው የሚለውን ማንሳት እንወዳለን። ሁለተኛው የዚህ ሰዓት መረጃችን የሚሆነው ትላንት እጅግ በጣም አነጋጋሪ የነበረው፣ ቀደም ሲል ባስቀመጥንላችሁ ፕሮግራም ላይም በዝርዝር እንደተቀመጠው ማንቸስተር ዩናይትድ አሸንፎ ሌስተር ሲቲን ወደ ኤፍኤ ካፕ አምስተኛው ዙር ሲያልፍ እጅግ አወዛጋቢ የሆነ፣ ለነገሩ ማወዛገብ ማለት ነው እንዴ አደለም እንዴ ማለትን ይጠይቃል። እኔ አደለም እንዴ ብሎ የሚጠይቅም ሰው አላየሁም። ለመጠየቅም የማያመች ነው። የሃሪ ማጓየር ሁለተኛ ጎል ወይም እሱ ያስቆጠራት የአሸናፊነት ጎል ሙሉ በሙሉ ከጨዋታ ውጪ እንደሆነች ግራ የሚያጋባ፣ የሚያወዛግብ፣ ግር የሚል አይደለም። It's an obvious offside፣ ምንም ጥያቄ የለውም። ግን በቃ VAR ስለሌለ ጎሉ ጸደቀ። ጎሉ ስለጸደቀ ማንቸስተር ዩናይትድ አለፈ። ሌስተር ሲቲ ደግሞ ከውድድር ወጣ። ለምንድን ነው የ video assistant referee system በኤፍኤ ካፕ ላይ የሌለው የሚለውን መረጃ ልንሰጣችሁ ይገባል ብለን እናምናለን። ምክንያቱም በዚህ ሰዓት ላይ በዋናነት እየተነጋገረ የሚገኘው የእግር ኳሱ ቤተሰብ በዚህ ጉዳይ ላይ ነው። የ video assistant referee system እንግዲህ በየሳምንቱ በሚደረጉት የፕሪሚየር ሊጉ ጨዋታዎች፣ አንዳንዴ በሳምንቱ አጋማሽም ላይ ተጨማሪ ጨዋታዎች ሲደረጉ የፕሪሚየር ሊግ ውድድሮች ላይ ይታያል፣ አለ፣ አገልግሎት አለው፣ አገልግሎት ይሰጣል። Video assistant referee ወይም VAR የምንለው system በፕሪሚየር ሊጉ ላይ በቋሚነት ይሰራል። ነገር ግን በኤፍኤ ካፕ ላይ፣ ነገር ግን በካራባው ካፕ ላይ እስከ ተወሰነ stage ድረስ VAR የለም። ይሄንን እንዴት ነው የመጣው? ይሄ ለምንድን ነው የሆነው የሚለውን ነገር ስናነሳ የመጀመሪያው ነገር በታህሳስ ወር ላይ የእንግሊዝ እግር ኳስ ማህበር ወይም FA ው confirmation ሰጥቷል፣ ማረጋገጫ ሰጥቷል። በሰጠው መግለጫ ላይ ያረጋገጠው ነገር ምንድን ነው? በድረገጹ ላይ አሁንም ገብታችሁ ልታገኙ ትችላላችሁ። የ VAR system በኤፍኤ ካፕ ውድድር ላይ ተግባራዊ የሚደረገው ወይም የሚኖረው ከአምስተኛው ዙር ጀምሮ ነው ብሏል። ይህንን የተናገረው ታህሳስ ላይ ነው። አምስተኛው ዙር ማለት አሁን ማንቸስተር ዩናይትድ ያለፈውና የተቀላቀለው፣ ማንቸስተር ሲቲ ያለፈውና የተቀላቀለው። በነገራችን ላይ ማንቸስተር ሲቲም ዛሬ ተጋጣሚውን አሸንፏል 2-1 በሆነ ውጤት። ስለዚህ ወደ አምስተኛው ዙር መግባቱን አረጋግጧል። ከሚቀጥለው ዙር ጀምሮ በ VAR እየታገዙ ነው ዳኞች የኤፍኤ ካፕ ጨዋታዎቻቸውን የሚያደርጉት ወይም የሚያከናውኑት። ውሳኔዎቻቸው ልክ ይሁኑ አይሆኑ በ VAR ይጣራል። በ VAR ም እነሱም ይደገፋሉ። ይህንን ውሳኔ የእንግሊዝ እግር ኳስ ማህበር ለምንድን ነው የወሰነው? እስከ አራተኛው ዙር ድረስ VAR የለም። ከአራተኛው ዙር በኋላ አምስተኛው ዙር እያለን ሩብ ፍጻሜ፣ ግማሽ ፍጻሜ ምናምን ላይ ግን ይኖራል የተባለበት ዋነኛው ምክንያት ምንድን ነው ሲባል ይህንን ውሳኔ የወሰነበትን ምክንያት በዛ ጋዜጣዊ መግለጫው ላይ ታህሳስ ወር ላይ አስቀምጦት ስለነበረ እሱን ማየት፣ እሱን ማንሳት ይገባል። የሆነው ምክንያት ይሄ ነው፣ አሁን የምናነሳው ነው። ከዚህ በፊት የ video assistant referee በኤፍኤ ካፕ ላይ የሚኖረው በዌምብሌ ስቴዲየም በሚደረጉ ጨዋታዎች ብቻ ነው። በዌምብሌ ስቴዲየም ደግሞ የኤፍኤ ካፕ ጨዋታዎች የሚደረጉት የግማሽ ፍጻሜ ጨዋታ እንደዚሁም ደግሞ የፍጻሜ ጨዋታ ሲሆን ነው። ስለዚህ እስከ ግማሽ ፍጻሜ እና እስከ ዋንጫው ጨዋታ ድረስ በኤፍኤ ካፕ VAR አይኖርም። ነገር ግን ደግሞ በፕሪሚየር ሊግ ክለቦች ሜዳ የሚደረጉ የኤፍኤ ካፕ ጨዋታዎችን በ VAR እንዲታገዙ ማድረግ ይቻላል። ምክንያቱም system ኡን implement ለማድረግ የሚያስችለው መሰረተ ልማት ተዘርግቷል። ስቴዲየሞቹ በዚህ equipped ናቸው ወይም አስፈላጊ የሚባሉት ቴክኖሎጂዎች ወይም የ video assistant referee system ን apply ለማድረግ ይጠቅማሉ፣ ያስፈልጋሉ የሚባሉት ቁሳቁሶች በሙሉ ተሟልተዋል። ካሜራዎች በተለያየ angle available ናቸው ወይም ደግሞ ዝግጁ ሆነው ይገኛሉ። በየትኞቹ ሜዳዎች ላይ? በፕሪሚየር ሊግ ክለቦች ሜዳ ላይ። ነገር ግን በኤፍኤ ካፕ የፕሪሚየር ሊግ ክለቦች ብቻ አይደሉም ጨዋታ የሚያደርጉት። ለምሳሌ ዛሬ ማንቸስተር ሲቲ ያሸነፈው ቡድን በፕሪሚየር ሊግ የሚጫወት አይደለም። 2-1 ያለቀው የዛሬው የማንቸስተር ሲቲ እና የሌተን ኦሪየንት ጨዋታ ሌይተን ኦሪየንት የፕሪሚየር ሊግ ክለብ አይደለም። በሌተን ኦሪየንት ሜዳ ላይ video assistant referee system ን apply ለማድረግ እነዛን ሁሉ accessory ዎች፣ እነዛን ሁሉ የቴክኖሎጂ ግብአቶች ማዘጋጀት ይፈልጋል። ሌተን ኦሪየንትን ይህንን አዘጋጅ ብሎ፣ ይህንን አሟላ ብሎ መጠየቅ በጣም ከባድ ነው። ምክንያቱም ወጪው ከሚታሰበው በላይ ከፍ ያለ ነው። እሱ ብቻ አይደለም። በቴክኖሎጂ እነ ሌተን ኦሪየንትን አይነት ቡድኖች equipped ማድረግ፣ ስቴዲየሞቻቸው ለ video assistant referee system ዝግጁ እንዲሆኑ ማድረግ ብቻ ሳይሆን ከባድ የሚሆነው ብዛት ያላቸውን ዳኞች በ video assistant referee system ውስጥ እንዲያግዙ፣ ተሳትፎ እንዲያደርጉ assign ማድረግም cost አለው። ይህንን cost በሻምፒዮንሺፕ ደረጃ የሚጫወቱ ክለቦችን አውጡ፣ ሸፍኑ ማለት ስለማይቻል ነው ይላል የእንግሊዝ እግር ኳስ ማህበር ማብራሪያ። በጣም ውድ ነው። የሻምፒዮንሺፕ ክለቦች ይህንን ማድረግ ግዴታ የለባቸውም ነው። ስለዚህ ከፕሪሚየር ሊጉ በታች ያሉት፣ ሻምፒዮንሺፕ ላይም ያሉ ሊሆኑ ይችላሉ። ከዛ በታች ያሉ ስቴዲየሞች የ video assistant referee system ን አሟሉ የሚል ግዴታ የለባቸውም። ስለዚህ የኤፍኤ ካፕ ጨዋታዎች በእነሱ ስቴዲየምም ሊደረግ ስለሚችል እና እነሱ ተንጠባጥበው ተንጠባጥበው ከውድድር እስኪወጡ ድረስ፣ በአብዛኛው ይወጣሉ ተብሎ ስለሚጠበቅ እስኪወጡ ድረስ የ video assistant referee system ን apply ማድረግ አይቻልም። የእንግሊዝ እግር ኳስ ማህበር ደግሞ ለሌሎቹ ክለቦች በሙሉ ይህንን አቅርቦት ሊያሟላ አልቻለም። ስለዚህ infrastructure አንደኛው ነው፣ workforce ኡ ሁለተኛው ነገር ነው። ወጪውን ማን ይሸፍነው የሚለው ነገር ተደማምሮ ነው በእንግሊዝ እግር ኳስ ማህበር የሚዘጋጀው የኤፍኤ ካፕ ውድድር እስከ አምስተኛው ዙር ድረስ የ video assistant referee እንዳይኖረው ወይም የ VAR system እንዳይኖረው የተደረገው። ከዚህ በፊት ቅድም እንዳልነው እስከ ግማሽ ፍጻሜም ድረስ የለም። ዋንጫ ላይና የግማሽ ፍጻሜ ሁለት ጨዋታዎች ላይ ብቻ ነው VAR የነበረው። አሁን እንደውም ትንሽ ተሻሽሎ አምስተኛው ዙር ጀምሮ እንዲኖር ተደርጓል የሚለውን እንደ ማብራሪያ ወይም ደግሞ የእንግሊዝ እግር ኳስ ማህበር እንደሰጠው ምክንያት ልትወስዱ ትችላላችሁ። ስለዚህ ከ VAR ጋራ ሰርተው ቢሆን ኖሮ የትላንትናውን የማንቸስተር ዩናይትድንና የሌስተር ሲቲን ጨዋታ የዳኙ ዳኞች የትላንትናው የማጓየር ጎል አይጸድቅም ነበረ። ነገር ግን VAR አይኖርም ተብሎ በተገለጸው መሰረት ዳኞች ስህተት ሰሩ። ማንቸስተር ዩናይትድ የስህተቱ ተጠቃሚ ሆነ፣ ሌስተር ሲቲ ደግሞ ተጎጂ ማለት ነው። እንግዲህ VAR ን በተመለከተ ግን አንዳንዴ በቃ አሁን ፈለግነው ማለት ነው አይደለ? Demand የምናደርገው እኛ ሆነን ቁጭ አልን አይደል? እንደነዚህ ያሉ ስህተቶችን ስናይ ፍትሐዊነት አይደለም ብለን ስለምናምንና ፍትሐዊ ያልሆነን ነገር ወይም ኢ ፍትሐዊ ነው የምንለውን ነገር መቀበል ከባድ ስለሚሆን VAR እንዲኖር ተመኘን። ለዛ ነው እኮ የጠየቅነው፣ ለዛ ነው እኮ የፈለግነው። VAR ቢኖር ኖሮ ኢፍትሐዊ የሆነ ነገር አናይም ነበር የሚለው ለዛ ነው የመጣውና ከዚህ በኋላ ምናልባት በሃሪ ማጓየር ጎል ምክንያት እንደገና በሚቀጥለው የውድድር ጊዜ በኤፍኤ ካፕም ይሁን በካራባኦ ካፕ ውድድሮች ላይ VAR ን ከመጀመሪያው ጀምሮ implement ለማድረግ የሚያስቡበት የሚሰሩበት ይመስለኛል። እንግዲህ ባለፈው አርሰናልና ማንቸስተር ዩናይትድ ጨዋታቸውን ሲያደርጉ እንዲሁ ያለ VAR የተወሰነው ውሳኔ ለአርሰናል ፍጹም ቅጣት ምት አስገኝቶ ነበረ። አጨቃጫቂ ነው፣ የማያሳምን ነው። የእውነት ለመናገር የማይገባ ፍጹም ቅጣት ምት ነበር ለአርሰናል የተሰጠው። ነገር ግን የ VAR system የለም። ማንቸስተር ዩናይትድ በውሳኔው ተጎጂ፣ አርሰናል ደግሞ በውሳኔው ተጠቃሚ ሆነ። ማርቲን ኦዴጋርድ ግን ያችን የፍጹም ቅጣት ምት ወደ ጎልነት አልቀየራትምና በዛ የተሳሳተ ውሳኔ ማንቸስተር ዩናይትድ አልተጎዳ ይሆናል። ትናንትና ደግሞ ማንቸስተር ዩናይትድን የሚጠቅም ሌስተር ሲቲን የሚጎዳ ውሳኔ ተወሰነ። ጎል ገባ፣ ጎሉ ጸደቀ። ይህንን ያህል የጨዋታውን ውጤት የሚወስን ጎል ሆነ። እስካሁን ድረስ የሚያነጋግረው ለምንድን ነው VAR የሌለው ተብሎ የሚያስጠይቀው በዚህ ምክንያት ነው የሚለውን ያዙት። ሶስተኛውና የመጨረሻው መረጃ ለዚህ ሰዓት የሚሆነው ማንቸስተር ሲቲን ይመለከታል። ፔፕ ጋርዲዮላ ከዛሬው የሌይተን ኦሪየንትና የማንቸስተር ሲቲ ጨዋታ በፊት ከጋዜጠኞች ጋር ተገናኝቶ ነበረ። ጋዜጠኞቹ ካነሱለት ጥያቄ መካከል የጥር የተጫዋቾች የዝውውር መስኮት ተከፍቶ አራት ተጫዋቾችን አስፈረማችሁ፣ 190 ሚሊዮን ፓውንድ አወጣችሁ። ይሄ የማንቸስተር ሲቲ የጥር ከሌሎቹ ክለቦች የተለየ ተጫዋቾችን የማስፈረም ጥረት ምናልባት ከ Financial Fair Play ጋር በተያያዘ የተመሰረተባችሁ ክስ ሊያስከትል ከሚችለው የቅጣት ውሳኔ አንዱ ማንቸስተር ሲቲ ለተወሰኑ የዝውውር መስኮቶች ተጫዋቾችን መግዛት እንዳይችል የሚል ሊሆን ይችላል ብላችሁ አስባችሁ ነው ወይ ከወዲሁ የምታከናውኑት የዝውውር ተሳትፎ ላቅ ያለው፣ ከሌሎቹ ለየት ያለው፣ በጥር አራት ተጫዋቾችን ያስፈረማችሁት ይሄ ስጋት ስላላችሁ ነው ወይ? ቅጣት ሊጣልብን ይችላል። ከቅጣቶቹ መካከል አንደኛው የዝውውር ተሳትፎ ላይ መታገድ፣ የዝውውር ተሳትፎ ማድረግ አለመቻል ሊሆን ይችላል ብለው ጠየቁት። በነገራችን ላይ ይሄ የጉዳዩን የመመርመር፣ ጉዳዩን ለመዳኘት አስፈላጊውን የሰውም የሰነድም ማስረጃ ሰብስቦ ማስረጃዎቹን ማጣራት፣ ማስረጃዎቹን መመርመር በሁለቱም ወገኖች፣ በፕሪሚየር ሊግ አስተዳደሩም በማንቸስተር ሲቲ በኩልም ያለውን፣ አንዱ የከሳሽነትን ወገን ወስዶ ባቀረበው ክስ ላይ ውጤታማ ለመሆን፣ ሌላው ደግሞ ራሱን ለመከላከል እንደ ተከሳሽ እና ነፃነቱን ለማረጋገጥ ሙግት ሲደረግ ቆይቷል። የሙግት አጠቃላይ ሂደቱ ተጠናቋል እና ጋርዲዮላ ከዚህ አንጻር ይመስለኛል መልስ የሰጠው። የማንቸስተር ሲቲ ላይ የተመሰረተው 115 ክስ ውጤቱ ምናልባት ከአንድ ወር ባነሰ ጊዜ ውስጥ፣ ግፋ ቢል ደግሞ በአንድ ወር ውስጥ ይፋ ይደረጋል። ያ ማለት የሚወሰነው ውሳኔ ምንም ይሁን ምን በአንድ ወር ጊዜ ውስጥ እንሰማዋለን። ስለዚህ ያንን ውሳኔ ከሰማን በኋላ ይህንን ጥያቄያችሁን ልመልስላችሁ ነው የሚለው እሱ። አዎ፣ ለዚህ ነው እኮ ያደረግነው። እኛም ይሄ እንደሚሆን አውቀን ነበረ። እኛም ይሄ እንደሚሆን ገምተን ነበረ። ስለገመትንና ስለተዘጋጀንበትም አራቱን ተጫዋቾች ጥር ላይ አስፈረምን። 190 ሚሊዮን ፓውንድ አወጣን። ብትቀጡንም ማንጎዳ ሆነን ለመገኘት ነው ያደረግነው እላችኋለሁ። ካልሆነ ደግሞ ጥያቄያችሁ የእኛን ተጫዋቾች ማስፈረምና 115ቱን ክስ ያስተሳሰራችሁበት መንገድ ልክ አለመሆኑን ትረዱታላችሁ ነው የሚለው ፔፕ ጋርዲዮላ። እኔ ግን ጥያቄው ቀሽም ሰው የጠየቀው ጥያቄ አይመስለኝም። ማንቸስተር ሲቲም ደግሞ እንደዛ አድርጎት ከሆነ የእውነት ለመናገር የደካማ ሰው ተግባር አይደለም ያደረገው። ወደ ማንቸስተር ሲቲ የሚመጣን አደጋ፣ የሚመጣው አደጋ ሊያስከትል የሚችለውን ውጤት አልባነት ቀድሞ ለመከላከል፣ ቀድሞ ለማስተካከል የሚደረግ ጥረት አስተዋይ ሰው የሚያደርገው፣ አስተዋይ ክለብ የሚወስደው እርምጃ ነው። ማንቸስተር ዩናይትድ የዝውውር ገደብ ቢጣልበት ወይም ዝውውር ማድረግ አትችልም ተብሎ ከቅጣቶቹ መካከል እንደ አንዱ መሆኑ ቢነገረው የዘንድሮ የውድድር ዓመት የተበላሸውን ያህል የሚቀጥለውም የውድድር ዓመት ይበላሻል። ከዛም በኋላ ያለው የውድድር ዓመት ሊበላሽ ይችላል። ይሄ የ domino effect የመኖር እድሉ በጣም ሰፊ ነው። ስለዚህ ይሄ እየመጣ ከሆነ ከጠረጠረ፣ ምክንያቱም እንደ ተከሳሽ ራሱን ለመከላከል በችሎቱ ላይ በሚገኝበት ጊዜ እሱ ምን እንዳለ፣ ከሳሹ ወገን ምን እንዳቀረበ፣ አጠቃላይ የክሱ ወይም የሙግቱ ሂደት ወደ ማን እንዳደላ፣ ወደ ማን እንዳዘነበለ ማንቸስተር ሲቲ ያውቃል። አይ ሳንሸነፍ አንቀርም ሊል ይችላል። አይ እናሸንፋለን እርግጠኛ ነን ሊል ይችላል። ስለዚህ የመሸነፍ ስሜት፣ በሙግቱ የመረታት ስሜት፣ እንግዲህ በ115ቱም ማንቸስተር ሲቲ ይረታል፣ በ115ቱም የፕሪሚየር ሊጉ አስተዳደር ይረታል ማለት አይቻልም። በአንዳንዶቹ ሲቲ ሊረታ ይችላል፣ በአንዳንዶቹ ፕሪሚየር ሊግ አስተዳደሩ ሊረታ ይችላል። ስለዚህ እንደነዚህ ያሉ የመረታት አጋጣሚዎች በሚሰፉበት አጋጣሚ ማንቸስተር ሲቲ ቀድሞ ራሱን ቢያዘጋጅ፣ ቀድሞ ለሚመጣው አደጋ ዝግጁ ሆኖ ቢጠብቅ they were right፣ ምንም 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 ልናደንቃቸው የሚገባ ነው የሚመስለኝ። ግን ቅጣቱ የዝውውር እገዳ ብቻ ላይሆን ይችላል። ቅጣቱ የነጥብ ቅነሳ ሊሆን ይችላል። ቅጣቱ የገንዘብ ሊሆን ይችላል። ቅጣቱ ከፕሪሚየር ሊግ መሰናበትም፣ ቅጣቱ ማንቸስተር ሲቲ ያሸነፋቸው አንዳንድ ዋንጫዎችን መነጠቅም ሊሆን ይችላል። አሁን ይህንን ጉዳይ በተመለከተ የተሟላውን የተጣራውን የመጨረሻ የሚባለውን ውሳኔ ይግባኝ ከሌለው የምንሰማውና የምናውቀው በአንድ ወር ወይም ከአንድ ወር ባነሰ ጊዜ ነው። ለረጅም ጊዜ የተንከባለለ እነ ኤቨርተን እነ ኖቲንግሃም ፎረስት ባለፈው የውድድር ዓመት የነጥብ ቅነሳ ቅጣት ሲጣልባቸው ማንቸስተር ሲቲን ዝም ብለው ለምንድን ነው የነ ኤቨርተንን ጉዳይ የሚያካልቡት የሚል አስተያየት የነበረን ሰዎች አሁን ጊዜው ደርሷል። ተከራክረው ጨርሰዋል። አሉን የሚሏቸውን ማስረጃዎች አስገብተዋል። ፍርድ እየተጠበቀ ነው። የቀረው ከአንድ ወር ያነሰ ጊዜ ነው። ማንቸስተር ሲቲ አራት ተጫዋቾችን በጥር ያስፈረመው ስንቅ ስለሚያስፈልገው ነው ወይስ አይደለም የሚለውን ደግሞ ብያኔው ሲወጣ፣ ውሳኔው ሲነገር ያኔ የበለጠ የምናነሳው፣ ያኔ የበለጠ የምንነጋገርበት ይሆናል ነው የምንለው። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት አሁንም ሰላም ሆኑልን። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ channel subscribe አድርጉ፣ link ኡ ለሌሎች አጋሩ። ለቤተሰብነታችሁ ክብር ይስጥልን እንላለን። ኢትዮጵያ ለዘለዓለም ትኖር።